ስማ፣ ዛሬ class አልገባም፣ ወደ ጓደኞቼ ጋር ነው የምሄደው። እዛ ከእነሱ ጋር ሆኜ ደግሞ እንዳትመጣሽ።
ይሁን አልመጣም ወንድም አለም፣ ቁጭ ብዬ እጠብቅሃለሁ።
አትጠብቀኝ፣ እንደውም አመሻለሁ።
እኔ መንደሩን በምን አውቀዋለሁ? የት ብዬ ነው የምሄደው?
ሰው እየጠየቅም ቢሆን ሂዳ። ደግሞ ካላወቅከው በእግር ሂድ። በእግር መሄድ እንደሆነ ልማድ ነው።
በመኪናይቱም አይደል እንዴ ሂዱ የተባልነው?
ዛሬ መኪናው የለም፣ ተበላሽቷል።
መኪናይቷ?
አዎ።
አይ ይሁና ወንድም አለም፣ ቢመሽም እዚሁ ነው ቁጭ ብዬ የምጠብቅህ።
አንተ አትሰለጥንም። በቃ ነቃ አትልም እንዴ?
ወንድም አለም ስልጣን ይሁን ከማሰብ ያራቀ።
አታስብም እያልከኝ ነው?
መልኬ ያለ ሀሳብ ሆኖብኝ እንጂ አንተስ አልነበርክ?
በቃ ሂድ እየጠያየክ።
እንደው ገንዘብ ቢጤ ነገር ይዘሃል?
የምን ገንዘብ? አታፍርም? አሁን ብሰጥ ትቀበለኛለህ? በል እንካ ምሳህን እዚህ ዳቦ ብላበት።
እንካ ወንድም አለም፣ ከነጋ ምግብ ቢጤም አልቀመስክ። እኔስ ግድ የለም አንባሻ ቢጤ ቀምሳለሁ። ለዚያ በቃን መድኃኔዓለም ግን ይመስገን። ግን ተያሩቅ ነው።
ኧረ አይደለም፣ ደርሰናል። ግን ቦጋለ እናወራረን ማስተካከል አለብህ።
አሃ ምን ሆነሃል ደምሴ?
ስለምን ደምስ ነው የምትሆነው? ደምስ ሞቷል። እኔ ደግሞ ጆኒ።
በቃ በማንነትህ በባህልህ በወግህ የምታፈር ተሆነማ ይቅር። እንዲሁ ከተሜ ስትባሉ ሁላችሁም አንድ አይነት አመለካከት ነው ያላችሁ። ነገር መማር እንዲያ ትሆነማ ባፍንጬ ጥንቅር ይባል። አንተው ሂድና ተማር።
የኋላው ከሌለ የለም የፊቱ አይደለም የሚባለው። ትላንት የት ነበርኩ ማንስ ነበርኩ የሚለውን ነገር መርሳት ያለብን አይመስለኝም። የመጣንበትን አንርሳ። እንደተማራችሁበት ተስፋ አደርጋለሁ። አረ ቦጋለ፣ እኔ አልቻልኩም፣ እርቦኛል።
እሰይ የእጅህንም የእግርህንም የሆድህንም ጭምር ነው የሰጠህ።
ምን ማለት ነው ደግሞ ይሄ?
የራበው ሆድህን ከሴት ስላስቀደምኩ ነዋ። እንዲሁ ቆይ እስኪ ከጥሩ ማዕድና ከጥሩ ሴት ቢቀርብልህ የቱን ትመርጣለህ?
ያው እሱማ ሀፋፍ
እንዳይመስልህ፣ ሆድ ክፉ ነው፣ ይሉኝታም የለውም። ሆድ ከሀገር ይሰፋል ሲባል አልሰማህ?
አሬ እኔ አሁን ከአህጉርም ይሰፋል።
በልና ጥሩ ማዕድ ዘይረህ።
ወንድሜ ደፋህብኝ አይደለ? በል አሁን ልብስም ይበላሻል፣ ትምህርት ቤትም እየረፈደ ነው። ቶሎ ሂድ፣ በኋላ ደግሞ ቶሎ ተመለስ እሺ።
ችግር የለውም እደርሳለሁ። ግን ዛሬ ምን ሆነሻል?
አንተ ማትረባ ረሳኸው አይደለ? ዛሬ እኮ ልደቴ ነው።
በጣም ይቅርታ እህቴ።
እሱም በኋላ ትቀጣለህ።
እሺ በቃ መልካም ቀን።
ወንድሜ እንክረ ተማርልኝ እሺ። ያለኝ ብቸኛ ተስፋ ያንተ ነህ።
እሺ እህቴ።
በቃ ሂድ።
ሀብሏን ሀብሏን ሀብሏን።
ኧረ በያ ስንት ነው?
3 ፍሬ ይመችሻል።
ኧረ አንቺ ደግሞ መንጩ የተሰራ 3 ፍሬ ያለሽ እንዴ?
አላዋጣሽ ሂጂ። ሀብሏን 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 ሀብሏን።
አይ ፓፓ ስንት ነው?
3 ድም።
ምን እሺ ፓፓ የ diamond ዋጋ ነው እንዴ የምትጠሪው?
እሺ ሀብል ምን አይነት ችሎታ እንዳላት አላውቅሽም። የሸጡ ሰዎች ነግሮኛል።
ለምሳሌ?
ለምሳሌ እቺን ሀብል ገዝተሽ ቸከሷ ላይ ስታረቂ ራሱ ጠብሶ ነው የሚያመጣልሽ። ጀንጅኖ ምናምን።
አንተ በጣም ቀልደኛ ነህ እባክህ።
የምሬን እኮ ነው። ያዋጣሻል።
ያለኝ ይሄን ይመቻል።
ሶስት ድሜ ምናምን አዎ ባጣ በቃ ተማሪ ነው የሚለው ግን።
ምን ያህል እንደምትደሰቺ መገመት ነው የሚያቅተኝ።
ሰላም ነህ ጆዬ?
እንዴት ነሽ አዩቲ? ምን ነው የደከመሽ ትመስያለሽ?
ውይ አዎ ጆዬ፣ ዛሬ የገጠመኝን ነገር ብነግርህ ስቀህ አታበቃም።
ምን አጋጥሞሽ ነው?
አይ ይቅርብኝ፣ አልነግርህም። ከነገርኩ ደግሞ ሙድ ትይዝብኛለህ።
ኧረ አልይዝብሽም፣ ንገሪኝ።
አይ ይቅርብኝ። ጆዬ ትምህርት እንዴት ነው?
አሪፍ ነው።
ዋናው እሱ ነው። ጆዬ እንብላ።
አረ ብይ አንቺ፣ እኔ ቆያለሁ።
ውይ ረስቼው፣ ለካ ጾም ነው። አይ በቃ እንደዛ ከሆነማ አጠገብ አልበላም፣ ይሸታል። በኋላ እበላለሁ።
ጆዬ የተለመደችዋ ነው። አመሰግናለሁ ጆዬ።
ችግር የለውም።
ታውቀዋለህ?
አዎ የሰፈር ሰው ነው። ያው ጎዳና ላይ ስለሆነ የሚኖረው የሚበላው አያገኝም።
ይህንን የማናደርግ ስንቶቻችን ነን? ደስ ይላል።
አዎ በጣም። ግን እስካሁን አንድ ሰፈር ሆነን እንዴት አልተገናኘንም?
እኔ እንጃ፣ አንድ ሰፈር ነን፣ ግን ምንም እየተገናኘን አይደለም። ጆ በቃ እኔ እዚህ ጋር ነኝ። ወራጅ አለ።
ቆይ አንዴ፣ ቆይ አንዴ። ሀያት፣ ምን ሆነሽ ነው መስገጃሽን ረስተሽ ወረድሽው?
ውይ ልቤ ምን ይሻለኛል? ረሳሁት አይደለም።
ምንድን ነው ልብሽን አሞራ ወሰደው እንዴ?
ሂድ ወደዛ አንተ። ልቤን ሰው ነው የሚወስደው፣ አሞራ አይደለም።
እሺ በቃ።
እንዴ ጆ፣ እኔ ለማቀበል ነው እንዴ የመጣኸው በዚህ?
አረ ችግር የለውም፣ በእናንተ ሰፈር ጋር እገባለሁ።
ግን በጣም ይቅርታ።
ችግር የለውም።
ጆዬ ሩጥ።
ለምንድን ነው የምሮጠው? ደግሞ ለምንድን ነው እንደዚህ የሚያፈጠው?
ፍቅረኛዬ ነውና አጠገቤ ለሚመጡ ወንዶችን ሁሉ ያስደነግጣቸዋል።
እና ታዲያ ከኔ ጋር ምን ያገናኘዋል?
ጆዬ እባክህ እኔን ስማኝና በቃ ቢያንስ እንኳን አንተ ነገሮችን ለማብረድ ነው።
ያምሻል እንዴ? ፈሪታስ ቢ ነው።
ጆዬ
ልቀቂኝ።
እነዚህ የእናንተ ሰፈር እና የእኛ ሰፈር ልጆች አይደሉ እንዴ? ተጣልቶ ይሆን?
ድሮም እኔ የታች ሰፈር ልጆች አትመቹኝም።
ኧረ እባክህ።
ኧረ ወይኔ ኢትዮጵያ የተመራች ነው።
አዳሚ ሰራውልሽ። ጸቡ ተጀምሮ ቢሆን ኖሮማ እስከ ማታም አይቆምም ነበር። ብዙም ያለያየን ነገር ቢኖርም አንድ የሚያደርገን ነገር ግን አለ። እሱም ኢትዮጵያዊነታችን። ሰላም ለእናንተ።
ጆ፣ አንተ ጆ፣ ምንድን ነው ብቻ የምትብሰለሰለው? ከኤደን ፍቅር ይዞ ነው አይደል? ቅድም ምሳ ሰዓትም እያየሁ ነበር።
ፍቅር? አንቺ በጣም ትቀልጃለሽ። እኔ አሁን ላይ እያሳሰበኝ ያለው የቤተሰቤ ጉዳይ ብቻ ነው።
ምን ነው ጆ፣ ቤት የተፈጠረ ነገር አለ እንዴ? ማዘር ደህና አይደሉም?
አረ በጭራሽ፣ እናቴማ ደህና ነች።
ታዲያ ምን ተፈጥሮ ነው?
የማማ ምሳ ዕቃ ተሰበረ። ያው ታውቂ የለ ደግሞ መግዣ የለንም እና እባክሽ መሲ ብር ካለሽ አበድርኝና የቀን ስራ ሰርቼም ቢሆን እሰጥሻለሁ።
አረ ችግር የለውም። አሁን ቤት ሄጄ አመጣልሃለሁ።